ህጻናት ጋር የሚደርሱ ጾታዊ ጥቃቶች ካሉ አስቀድሞ ለመለየት ወይም ደግሞ የመከሰት አዝማሚያ ካላችሁ ወይም ደግሞ ሙከራዎች ካሉ አስቀድማችሁ ለመለየትና ለመከላከል ምን ማድረግ እንዳለባችሁ ልንገራችሁ። ይህ ቪዲዮ ብዙ ወላጆችን ስለሚጠቅም share ማድረጋችሁ እንዳትረሱ። አብዛኛው ጾታዊ ጥቃቶች የሚደርሱት ህጻናት ላይ ነው። ይህም የሆነበት ብዙ ምክንያቶች ቢኖሩትም ሶስቱ ዋነኛ የሚባሉት ነገሮች ልንገራችሁና ከዛ በኋላ ወደ ዋናው ነጥባችን እንገባለን። አንደኛው ህጻናት በቀላሉ በትንሽ ነገር ይታለላሉ። ሁለተኛው ደግሞ ምን እየተፈጠረ እንደሆነ አያውቁምና ያንን ነገር መከላከልም አይችሉም። ሶስተኛው ደግሞ ይህን ጥቃት የሚያደርስባቸው ግለሰብ ከባድ ማስፈራሪያ ወይም ደግሞ ዛቻ ይኖረዋል። በተጨማሪ ደግሞ ይህ ነገር ምን እንደሆነ ቤተሰብ ውስጥ በግልጽ ስለማትነጋገሩበት እናንተ ጋር መጥተው በግልጽ መናገር አይችሉም። ስለዚህ እነኚህ ነገሮች ህጻናት በቀላሉ እንዴት መለየት እንዳለባቸውና እናንተ ጋር መጥተው በግልጽ እንዴት መናገር እንዳለባቸው ልንገራችሁ። የመጀመሪያው የህፃናት የግል አካላቸው ምን እንደሆነ ስሙን በቀላል አማርኛ ማብራራት ወይም ደግሞ ማስተማር ይኖርባችኋል። ይህን ለማስተማር እናንተ የፈለጋችሁትን ቃላት መጠቀም ትችላላችሁ። ለምሳሌ ይሄ መሽኛ ነው፣ ይሄ መቀመጫ ነው እያላችሁ ቃላቶቹን እንዲያውቋቸው ማስተማር ይኖርባችኋል። ሁለተኛው ደግሞ ህፃናትን እነኚህ የግል አካላት ከአባትና እናት ውጭ ማንም ሰው ማየት ወይም ደግሞ መንካት እንደሌለበት በግልጽ አስረግጣችሁ ማስተማርና ማስረዳት ይኖርባችኋል። አብዛኛው ጊዜ ይህን ጥቃት የሚያደርሱ ሰዎች ያንን ተግባራቸውን ከመፈጸማቸው በፊት ህፃናት በተደጋጋሚ ይህን ነገር ያለማምዷቸውና ምንም ችግር እንደሌለውና normal እንደሆነ አድርገው እንዲረዱት አድርገው ነው ያንን ጥቃት የሚፈጽሙት። ስለዚህ የግል አካላቸውን ከአባት ወይም ደግሞ ከእናት ውጪ ማንም ሰው even የቅርብ ሰው ለራሱ ማየት እንደሌለበትና እነሱም የሌላ ሰው ማየት እንደሌለባቸው ማስተማርና ማስረዳት ይኖርባቸዋል። ሶስተኛው ደግሞ የሰውነት አካላቸውን ያየ ወይም ደግሞ የነካ ሰው ካለ በግልጽ እናንተ ጋር መጥተው መናገር እንዳለባቸውና ምን እንደተፈጠረ በግልጽ ሊነግሯችሁ እንደሚገባ መናገር አለባችሁ። ይህን ሁኔታ ህፃናት ለወላጆች መጥተው በግልጽ የማይናገሩት ብዙ ጊዜ ይቆጡናል ወይም ደግሞ ይቀጡናል ብለው ስለሚፈሩ በግልጽ እንደማትቀጧቸውና እንደማትቆጧቸው አስረግጣችሁ ነግራችሁ ይህን ነገር እንዲነግሯችሁ ማድረግ ይኖርባችኋል። አራተኛው አብዛኛው ጊዜ ልጆችን ስናሳድግ ታላላቆቻችሁ የሚሉትን ማድረግ አለባችሁ፣ ታላላቆቻችሁ የሚሏችሁ መስማት አለባችሁ እያልን እናሳድጋለን። ነገር ግን በምንም ሁኔታ እነኝህን ህፃናት አታሎም ሆነ አባብሎ የግል አካላቸው ሊነካ የሚፈልግ ሰው ካለ ቅድም የነገርኳችሁ ህግ እንደማይሰራና እምቢ ማለት እንዳለባቸውና ከዛ አካባቢ በቶሎ መሮጥ ወይ ደግሞ ማምለጥ እንዳለባቸው በግልጽ መናገር ይኖርባቸዋል። በእነኚህ ሁኔታዎች ውስጥ ህፃናት እምቢ ማለታቸውና ከዛ ቦታ ላይ መሸሽ ወይም ደግሞ ማምለጣቸው ምንም ጥፋት እንዳልሆነና እናንተ ጋር በግልጽ መጥተው መናገር እንዳለባቸውም አስረግጣችሁ በተደጋጋሚ መናገር ይኖርባቸዋል። ታዲያ እነኚህ ነገሮች ስታስተምሯቸው ህፃናት በቶሎ ነገሮችን ለመረዳት ስለሚከብዳቸው ተደጋጋሚ መሆን መቻል አለበት። በተጨማሪ ደግሞ አይበለውና እነኚህ ሁኔታዎች ቢፈጠሩ ለራሱ እናንተ ጋር መጥተው ለመናገር ነፃነት እንዲሰማቸው ያንንም ሁኔታ ማስተማር እና ማለማመድ ይኖርባቸዋል። ለህፃናት ስለ ጾታዊ ጥቃት ከሱ እንዴት መከላከል እንደሚችሉና አንዳንድ ሁኔታዎች በእድሜያቸው ልክ እንዴት እንንገራቸው ብላችሁ ግራ ለተጋባችሁት ይሄ ቪዲዮ ለእናንተ ነው። ትንሽ ሰከንድ አዳምጡኝና ብዙ ትጠቀሙበታላችሁ። እና ይሄኛውን ጉዳይ በሶስት የእድሜ እርከኖች ከፋፍለን እንየው። የመጀመሪያው ከ2 ዓመት እስከ 7 ዓመት ያሉ ህፃናት ከወላጆቻቸው የሚሆን ከሌሎች የቅርብ ሰዎች የሚያዩትን የሚሰሙትን ነገር ለመሞከር ጉጉት የሚኖራቸው እድሜ ነው። በተጨማሪ ደግሞ የራሳቸው አካል ላይ የማያገኙትን የሰውነት ክፍል ሌላ ሰው ላይ ሲያገኙ ጥያቄ የሚጠይቁበትና ያም እንደሆነ ለማወቅ ጉጉት የሚኖራቸው እድሜ ነው። ስለዚህ በዚህ እድሜ ክልል ውስጥ የሚገኙ ህፃናትን ስታስተምሯቸው በወንዶችና በሴቶች መሃል አንዳንድ የሰውነት ክፍሎች እንደሚለያዩና እነኚህ የሚለያዩት የሰውነት አካል ክፍሎች ምን እንደሆኑ በቀላል ቃላት ስሞቹን ማስተማር ይኖርባቸዋል። ሌላው ይሄ የግል አካላቸው የነሱ ብቻ እንደሆነ ማንም ማየት መንካት እንደማይችል አስረግጣችሁ ማስተማር፣ ሌሎች ሰዎች የሰውነት አካላቸውን ከነኩ ዝም ማለት እንደሌለባቸው፣ እምቢ ማለት እንዳለባቸውና ከዛ ቦታ መሸሽ ወይም ደግሞ መሮጥ እንዳለባቸው፣ በተጨማሪ ደግሞ ከቤተሰብ ምንም የሚደበቅ ሚስጥር እንደሌለ በግልጽ መናገር ይኖርባቸዋል። ከዚህ ሌላ ደግሞ በዚህ እድሜ ክልል የሚገኙ ህጻናት በጣም የመታለል እድል ስላላቸው ከማንም ስጦታ መቀበል እንደሌለባቸው፣ ለማንም እሺ ብለው አብረው መሄድ እንደሌለባቸው፣ የማያውቁትን ሰው ደግሞ ከእናንተ ውጪ ለብቻቸው ማናገር እንደሌለባቸው በደንብ ደጋግማችሁ መናገር ይኖርባቸዋል። እዚያ ግን ልብ ማለት ያለባችሁ ነገር ከ90% በላይ የሚሆኑት ጾታዊ ጥቃቶች የሚደርሱት በሚያውቁትና የቅርብ ሰው ነው። ስለዚህ ለእናንተ ሳይነግሯችሁ ምንም ነገር ማድረግ እንደሌለባቸው፣ ምንም ነገር መቀበል እንደሌለባቸው በደንብ ደጋግማችሁ መናገር ይኖርባችኋል። ቀጣይ እድሜ ክፍል ደግሞ ከ7 8 ዓመት ጀምሮ እስከ 11 12 ዓመታቸው ድረስ ያሉትን ይመለከታል። በዚህ እድሜ ክልል ውስጥ ያሉ ህጻናት ከወላጆች ተደብቀው አዲስ የሰሙት ወይም ደግሞ ያዩትን ነገር ለመሞከር ጉጉት የሚኖራቸው ጊዜ ነው። ከዚህ ተጨማሪ ደግሞ ስለ ጾታዊ ግንኙነትና ከዛ ጋር ተያይዞ ያሉ ነገሮችን ከማይገባና ከማይሆን ቦታ ላይ የሚፈልጉበትና የሚያውቁበት እድሜ ነው። የዚህ ጊዜ ህጻናትን ስታናግሯቸው ትንሽ ጠንከር ያለና በእነሱ እድሜ መመለስ የሚከብዳችሁን ጥያቄ ሊጠይቋችሁ ይችላሉ። የዚህ ጊዜ ጥያቄዎቹን እንዳትቆጧቸው፣ በተጨማሪ ደግሞ እንዳታጣጥሉባቸው፣ አለበዚያ ከሌላ ቦታ ላይ ይማሩታል። ይልቁንስ እንደዚህ አይነት ጥያቄዎች ስትጠየቁ እድሜያችሁ ከፍ ሲል እነኝን ጥያቄዎች መልስላችኋለሁ፣ ነገር ግን ምንም አይነት ጥያቄ ካላችሁ እኔ ጋር ነው መጀመሪያ መታችሁ መጠየቅ ያለባችሁ ብላችሁ ማስረዳት መቻል አለባችሁ። ነገር ግን እዚህ ጋር በጥንቃቄ መመለስ ያሉባችሁ ጥያቄዎች በተለይ ከጾታዊ ጥቃቶች ጋር የተያያዙ ከሆኑ እነኝን እንደዚህ አድርጋችሁ መልሱ። ማንኛውም ሰው የሚስማቸው ከሆነ፣ ያለ አግባብ የሚነካካቸው ከሆነ፣ ሰውነታቸው እንዲረበሽና ጭንቀት ውስጥ የሚከታቸው ከሆነ፣ እናንተ እንዳታደርጉ ብላችሁ የመከራችኋቸውን ነገሮች ገፋፍተው እንዲያደርጉ የሚያደርጓቸው ሰዎች ካሉ የዚህን ጊዜ እናንተ ጋር መጥተው በቀጥታ መናገር እንዳለባቸው ንገሯቸው። እነኚህ ሁኔታዎች ውስጥ አብዛኛው ጊዜ ሲገቡ ወይ ማባበል አለ፣ ካልሆነ ደግሞ ማስፈራራት አለ። ስለዚህ እምቢ ማለትና ከዛ ቦታ መራቅ ወይም ደግሞ መሸሽ እንዳለባቸው መናገር መቻል አለባችሁ። ከዚህ ተጨማሪ ደግሞ መርሳት የሌለባችሁ ነገር ለአደጋ የሚያጋልጡ ቦታዎች ለምሳሌ ከጓደኛ ተነጥሎ መሄድ፣ ከማያውቁትም ሆነ ከሚያውቁት ሰው ከእናንተ ከወላጆች እውቅና ውጪ ተነጥሎ መሄድ እንደሌለባችሁ መናገር መቻል አለባችሁ። የመጨረሻ የእድሜ ክፍል ደግሞ 11 እና 12 እና ከዛ በላይ ያሉ ይሄ teenager የምንለው የእድሜ ክፍል ውስጥ ያሉትን ህጻናት ይመለከታል። በዚህ እድሜ ክልል ውስጥ ሲገቡ ያው ጉርምስናውም ስለሚጀምር ከወላጅ ትዕዛዝ ማፈንገጥ፣ በአቻ ጓደኞች መገፋት ይኖራል። ስለዚህ ወላጆች እዚህ ጋር በጣም ጥንቃቄ ማድረግ መቻል አለባችሁ። አዋዋላቸውን፣ ጓደኞቻቸውን እነማን እንደሆኑና የአቻ ግፊት ምን እንደሆነ ማስተማር መቻል አለባችሁ። እንዴት መሰላችሁ? አንድ ልጅ ተው ብትሉት ያንን ነገር አይተውም፣ ጭራሽ እያጓጓው ነው የሚሄደው። ስለዚህ በየሆነ ሰው ተገፋፍቶ እናንተ የመከራችሁትን ነገር የሚያደርግ ከሆነ ምን እንደሚያስከትልበት በግልጽ መነጋገር፣ በሌሎች ተገፋፍተው የሚሆን በራሳቸው ተነሳሽነት አዲስ ነገር ለመሞከር የሚፈልጉ ከሆነ መጀመሪያ እናንተ መጥተው ማማከር እንዳለባቸውና ጥሩ ይሁን መጥፎ ከእናንተ ጋር ተወያይተው መወሰን እንዳለባቸው መናገር መቻል አለባችሁ። እዚህ ጋር ምን መሰላችሁ? ብዙ ጊዜ ወላጆችን ምክር የሚቀድመው ቁጣና ስድብ ነው። እዚህ ጋር ልጆች በጓደኞቻቸው ግፊት ብቻ መጥፎ ነገር ውስጥ እየገቡ ይሁን አይሁን መለየት ስለሚከብዳቸው ያን ነገር እናንተ ጋር መጥተው ለማማከር ወይም ደግሞ ለማወያየት ስለሚፈሩ በተረጋጋ መንፈስ እያንዳንዱ የሚጠይቋችሁን ጥያቄ በአግባቡ መመለስን ማለማመድና እነሱም ያንን ምላሽ እንደሚጠብቁ ማስተማር ይኖርባቸዋል። ይህም በውስጣዊ ግፊትና ከውጭ ባለ ማደፋፈር ብቻ ሄደው መጥፎ ነገር እንዳይሞክሩና ጥቃት እንዳይደርስባቸው ያግዳቸዋል። በመጨረሻ በሁሉም እድሜ ክልል ውስጥ የሚገኙ ህጻናትን ስታስተምሯቸው አብረዋቸው የሚጫወቱና አብረዋቸው የሚውሉ ጓደኞቻቸው ከነሱ ተለይተው ሌላ ቦታ ቢሄዱ ቶሎ ለሌላ ሰው ማሳወቅ እንዳለባቸውና መጠባበቅ እንዳለባቸው ማስተማር ይኖርባቸዋል። ተጨማሪ ጥያቄ ካላችሁ comment ላይ ጻፉልኝ። ቤተሰብ እንድንሆን ደግሞ follow ማድረጋችሁ እንዳትረሱ።